ከቢዝነስ ተመልሰናል። የተከበራችሁ፣ አሁን ደግሞ የስፖርት ሰዓት ላይ ነው የምንገኘው። ባልደረባዬ ግርማ ሞገስ ደግሞ ከመረጃዎቹ ጋር እዚህ ስቱዲዮ ይገኛል። ሰላም ግርማ፣ እንዴት ነህ?
እንዴት ነሽ?
ይመስገን ሰላም ነኝ። አየር ሰዓቱ ያንተ።
አመሰግናለሁ። አብራችሁን ቆዩ ተመልካቾች። በሀገር ውስጥ መረጃዎች እንጀምራለን። በኢትዮጵያ ከፍተኛ ሊግ የሚሳተፈው እንጅባራ ከተማ እግር ኳስ ክለብ ከፍተኛ የገንዘብ እጥረት እንዳለበት ገልጿል። ክለቡ የ2017 ዝግጅቱን ዘግይቶ በመጀመር ወደ ውድድር የገባ ቢሆንም ባደረጋቸው ሁለት ጨዋታዎች 4 ነጥብ በማግኘት ጥሩ አጀማመር አድርጓል። የከተማ አስተዳደሩ እና የብሔረሰብ አስተዳደሩ ወጣቶችና ስፖርት መምሪያዎች ክለቡን በገንዘብ ለማጠናከር እየሰራን ነው ብለዋል። ታሪኩ አይኔዋ ተጨማሪ አለው።
በ2017 የአማራ ክልል በኢትዮጵያ ከፍተኛ ሊግ በሶስት ክለቦች ተወክሏል። ደሴ፣ ደብረ ብርሃንና እንጅባራ ከተማ እግር ኳስ ክለቦች። በ2013 በታሪኩ የመጀመሪያውን የከፍተኛ ሊግ ተሳትፎን ያረጋገጠው እንጅባራ ከተማ 2014 በሰሜን ጦርነት ምክንያት ሳይሳተፍ ከቀረ በኋላ 2015 ላይ በከፍተኛ ሊጉ ተሳትፏል። በውድድር ዓመቱም በ35 ነጥቦች ሰባተኛ ደረጃን ይዞ ማጠናቀቁ የሚታወስ ነው። 2016 ዳግም በጸጥታ ችግር ምክንያት ከከፍተኛ ሊግ የራቀው እንጅባራ ከተማ በዚህ ዓመት ደግሞ ወደ ውድድሩ ተመልሷል። በከፍተኛ ሊጉም በምድብ ሀ አዲስ አበባ ከተማ ላይ እየተወዳደረ ይገኛል። በአሰልጣኝ አብርሃም መላኩ የሚመራው እንጅባራ ከተማ ወደ ውድድሩ ዘግይቶ ቢገባም ባደረጋቸው ሁለት ጨዋታዎች ጥሩ ውጤት ማስመዝገቡን አሰልጣኙ ተናግረዋል።
ከ team ኡ ጋር የነበሩ አምስት ነባር ተጫዋቾችን ይዘን ነው የጀመርነው። ከዛ አዲስ አበባ ላይ ባረግነው የተጫዋቾች ምልመላ ጨምረን እንግዲህ ከጥቅምት 4 ጀምሮ ዝግጅታችንን በአዲስ አበባ ከተማ ነው የጀመርነው። ከዝግጅታችን ጋር ያው በጣም ከመዘግየታችን ጋር ተያይዞ ወደ ክለቡ እንዲቀላቀሉ የፈለግናቸውን ልጆች ማግኘት አልቻልንም። Almost ወደ plan B በምንለው ደረጃ ነው team ኡን ለማዋቀር የተገደድነው። ከጥሎ ማለፉ ጋር almost ሶስት ጨዋታ አካባቢ አድርገናል። እንግዲህ በውጤት ደረጃም የቀሩት ዋናው የሊግ ውድድሮችን ሁለት ጨዋታዎችን በማሸነፍ አሁን ከመሪው ጋር ተመሳሳይ ነጥብ ይዘን ውድድራችን እያካሄድን ያለ ነው።
በአጭር ጊዜ ዝግጅት ቡድኑን በማዋቀር ወደ ውድድር የገቡት እንጅባራ ከተማዎች በዚህ የውድድር ዓመት ክለቡን በከፍተኛ ሊግ ማቆየት እቅዳቸው መሆኑንም አሰልጣኙ አረጋግጠዋል።
እንደ team form አድርገን ከገባን ከ4 ቀን በኋላ ነው የጥሎ ማለፉን ጨዋታ ያደረግነው። ከዛ በኋላ ነው እንግዲህ ልጆቹ በስም እንኳን መተዋወቅ የቻሉት፣ ከዛ ከጥሎ ማለፍ ጨዋታ በኋላ ነው ብሎ መናገር ይቻላል። ባለን አጭር ጊዜም ቢሆን እንግዲህ እንደ coaching staff እየተነጋገርን እዛ ቢሮ አካባቢ ያሉ ሰዎችም ቀናዎች ናቸው። በዚህ አመት እንግዲህ አንድ አመት አቋርጠን ከመምጣታችን ጋር ተያይዞ እንደገና ደግሞ ክለቡ ከልጆቻችን ጋር በመነጋገር team spirit ኡ ላይ አጠንክረን በመስራት ቢያንስ ቢያንስ በዚህ አመት ክለቡን በአስተማማኝ ሁኔታ እዚህ ሊግ ላይ እንዲቆይ የማድረግ ፍላጎት ነው ያለን እንደ coaching staff።
የእንጅባራ ከተማ አስተዳደር የስፖርት ጽሕፈት ቤትና የአዊ ብሔረሰብ አስተዳደር ወጣቶችና ስፖርት መምሪያ ወቅታዊ የጸጥታ ችግር ክለቡ አስፈላጊውን በጀት በጊዜ እንዳያገኝ በማድረጉ ወደ ውድድሩ ዘግይቶ ገብቷል ብለዋል።
የወቅቱ ችግር በጣም ፈትኖናል። ያው ክደው እንዲወዳደሩና በዚህ አመት ላይ ጥሩ ተወዳዳሪ ከፍተኛ ሊግ ላይ እንዲኖሩ ነው ትልቁ እንትናችን አላማችን። አሁን በጀትን እናስተካክላለን። ባለን በጀት ልከናቸዋል። ያለውን ግን ከህብረተሰቡና ካለን ከዩኒቨርሲቲ ስፖንሰር እናገኛለን። ማህበረሰቡንም አስተባብረን እናስቀጥለዋለን የሚል ነገር ነው ያለን።
አሁን ባለው ምንም አይነት ድጋፍ ከሙያ ድጋፍ በዘለለ የፋይናንስ ድጋፍ ማድረግ ያልተቻለበት አይደለም። ለክለብ ለተቋሙ ራሱ በአመቱ ለሚፈጽመው ተግባር በመንግስት የተሰጠው ምንም አይነት ድጋፍ የለም። ቀጣይ ግን ሁኔታዎች የሚስተካከሉ ከሆነ በሙያም በቁሳቁስም በሀብትም ብሔረሰብ አስተዳደሩ መደገፍ እንዳለበት በቅርብ ቀጣይም ምክር ቤት ጉባኤዎችን ስለምናካሄድ እዛ ላይም ሀሳቦችን እያነሳን አቅም በፈቀደ መንገድ የመደገፍ ስራ መስራት እንዳለበት እናምናለን።
አሰልጣኝ አብርሃም መላኩ ክለቡ የገጠመው የበጀት ችግር ውድድራቸው ላይ ተጽዕኖ እንዳያሳድር የጠየቁ ሲሆን ከተማ አስተዳደሩና ብሔረሰብ አስተዳደሩ ክለቡን በፋይናንስ ለማጠናከር እቅድ ይዘናል ብለዋል።
ክለቡ በቦርድ ነው የሚመራው። የሚታሰበው ሁሉ የእንጅባራ ከተማ አስተዳደርም በጀቱን ከፍ አድርጎ ሌላ ደግሞ የገቢ ምንጮችን ቋሚ የሆኑ ነገሮችን እየተንቀሳቀሰ ነው ያለው።
አማራጮችን ማየት እንዳለብን ይሰማናል። አካባቢ ተወላጆች በአካባቢያችን የሚገኙ ትልልቅ ፕሮጀክቶች ለዚህ ክለብ ድጋፍ የሚያደርጉበትን መንገድ የእቅዳችን አካል አድርገን መስራት ይጠበቃል ማለት ነው።
ዱራሜ ከተማን 1-0 ካሸነፈ በኋላ ከአምቦ ከተማ ጋር 0-0 የተለያየው እንጅባራ ከተማ በ4 ነጥብ አራተኛ ደረጃ ላይ ሆኖ አርብ 7 ሰዓት ላይ ከደብረ ብርሃን ከተማ ጋር በአራተኛ ሳምንት የኢትዮጵያ ከፍተኛ ሊግ መርሃ ግብር ጨዋታውን ያከናውናል።
በኢትዮጵያ ሴቶች ፕሪሚየር ሊግ ትላንት አንድ ጨዋታ ተደርጎ ሐዋሳ ከተማ ጭርቆስ ክፍለ ከተማን በማሸነፍ በጊዜያዊነት የደረጃ ሰንጠረዡን መሪነት ተረክቧል። ትላንት ከቂርቆስ ክፍለ ከተማ ጋር የተገናኘው ሐዋሳ ከተማ 2-0 በሆነ ውጤት ነው ያሸነፈው። እጸገነት ግርማና ታሪኳ ጴጥሮስ የሐዋሳን ግቦች አስቆጥረዋል። ከሊጉ የመጀመሪያ ሳምንት ሽንፈት በኋላ ተከታታይ ድል ያስመዘገበው ሐዋሳ በ6 ነጥብ አንደኛ ደረጃ ላይ በጊዜያዊነት ሲቀመጥ በቀጣይ ከቦሌ ክፍለ ከተማ ጋር በአራተኛ ሳምንት ይገናኛል። ከድል መልስ ሽንፈት የገጠመው ቂርቆስ ክፍለ ከተማ በበኩሉ በ3 ነጥብ ዘጠነኛ ደረጃ ላይ ሲገኝ በቀጣይ ከልደታ ክፍለ ከተማ ጋር በአራተኛ ሳምንት ይጫወታል። የሊጉ ሶስተኛ ሳምንት መርሃ ግብር ዛሬን እረፍት አድርጎ ነገ ሲመለስ ሁለት ጨዋታዎችን ያስተናግዳል። ኢትዮ ኤሌክትሪክ ከልደታ ክፍለ ከተማ፣ ሲዳማ ቡና ከሀምበሪቾ ዱራሜ የነገ ጨዋታዎች ናቸው። ቅዳሜ ደግሞ ባህር ዳር ከነማ ከድሬዳዋ ከተማ ጋር ይገናኛሉ። በአፍሪካ ሴቶች እግር ኳስ ሻምፒዮና ይቅርታ፣ በአፍሪካ ሴቶች እግር ኳስ ሻምፒየንስ ሊግ ኢትዮጵያ ንግድ ባንክ ጉዞ በምድብ ላይ እንደሚያበቃ ተረጋግጧል። ትላንት ከወቅቱ ሻምፒዮን ማሜሎዲ ሰንዳውንስ ጋር የተገናኘው ንግድ ባንክ 4-0 በሆነ ሰፊ ውጤት ተሸንፏል። በጨዋታው ላይ ሚላንዳ ካጋቴ ሁለት ግቦችን ለማሜሎዲ ሰንዳውንስ አስቆጥራ የጨዋታው ኮከብ ስትሆን ቦቶሞሊ ራባሌ እና ሌሎና ዳዋቴ ቀሪ ግቦችን ለሰንዳውንስ አስቆጥረዋል። ሁሉም ግቦች በመጀመሪያ የጨዋታ አጋማሽ 36 ደቂቃዎች ላይ የተቆጠሩ ናቸው። 66% የኳስ ቁጥጥር ብልጫ የተወሰደበት ንግድ ባንክ አራት ሙከራዎችን አድርጎ አንድም ኢላማውን የጠበቀ ሙከራ ማከናወን አልቻለም። በመጀመሪያ የምድብ ጨዋታ በኤዶ ኪዩንስ 3-0 የተሸነፈው ንግድ ባንክ ከምድቡ እንደማያልፍ የተረጋገጠ ሲሆን በምድቡ ሶስተኛ ሆኖ ለማጠናቀቅ በሶስተኛው የምድብ ጨዋታ ከኤኤስ ፋር ጋር ጨዋታውን ያደርጋል። ትላንት በምድቡ ኤኤስ ፋር ከኤዶ ኪዩንስ ጋር ተጫውተው አቻ ተለያይተዋል። ምድቡንም በእኩል 4 ነጥብ ይመራሉ። ማሜሎዲ ሰንዳውንስ ደግሞ ሶስተኛ ደረጃ ላይ ነው። በምድቡ የመጨረሻ ጨዋታ ማሜሎዲ ሰንዳውንስ ከኢዶ ኪዩንስ ጋር ይጫወታሉ። ንግድ ባንክ ደግሞ ከኤኤስ ፋር ጋር ይገናኛል።
Long ball from the former World Cup finalists to Setsu Makobeta. Well, that's up in the air. That could have gone anywhere. Not quite sure how to deal with that one, Malabu. And the ball back into the penalty area and a chance for number 2, and it's rolled into the corner.
በሞሮኮ የአፍሪካ ዋንጫ ማጣሪያ የመጨረሻ ሁለት ጨዋታዎችን የፊታችን ቅዳሜና ማክሰኞ የሚጫወተው የኢትዮጵያ ብሔራዊ ቡድን ዛሬ ረፋድ ወደ ኮንጎ ኪንሻሳ አቅንቷል። ትላንት የብሔራዊ ቡድኑ ጊዜያዊ አሰልጣኝ መሳይ ተፈሪ ለመገናኛ ብዙኃን መግለጫ ሰጥተው ነበር። ስለ ዝግጅት ሂደቱ፣ ስለ ተጫዋቾች ምርጫና ስለ ጨዋታ አቀራረባቸው ማብራሪያ ሰጥተዋል። ተጨማሪ አለን። በአፍሪካ ዋንጫ እጅግ ዝቅተኛ የማለፍ እድል ያለው የኢትዮጵያ ብሔራዊ ቡድን የመጨረሻ ሁለት የማጣሪያ ጨዋታዎችን የፊታችን ቅዳሜና ቀጣይ ማክሰኞ ያካሂዳል። ታንዛኒያና ኮንጎ ዴሞክራሲያዊት ሪፐብሊክ ደግሞ ተጋጣሚ ሀገራት ናቸው። ብሔራዊ ቡድኑ ከጥቅምት 28 ጀምሮ ዝግጅቱን ሲያከናውን ሰንብቷል። በአሰልጣኝነት ለጊዜው የተቀጠሩት የገብረ መድህን ምክትል የነበሩት መሳይ ተፈሪ ትላንት ለመገናኛ ብዙኃን መግለጫ ሰጥተዋል። በመግለጫቸው መግቢያም ቡድኑ ለቻን ውድድርና ለዚሁ ማጣሪያ ጥሪ የቀረበለት ሲሆን በሳምንት ዝግጅት የቅንጅት ስራዎች መሰራታቸውን ተናግረዋል።
ለአፍሪካ ዋንጫ ማጣሪያ እንደዚሁም ደግሞ ቻንን ታሳቢ ባደረገ መልኩ 23 ልጆችን ጠርተን በ28 ዝግጅት ጀምረናል። ዝግጅት ጀምረን ቲካ ህመም ተሰምቶኛል ስላለ በአንድ ተጫዋች በፍቅረ ኢየሱስ ተክተናል። ወደ አንድ ሳምንት የሚሆን የተለያዩ ዝግጅቶችን አስፈላጊ ለሁለቱም ጨዋታ አስፈላጊ የሆኑ ከዚህ ከ coordination ጋር በተገናኘ እንደዚሁም ከስነ ልቦና ጋር በተለያየ መልኩ ለጨዋታው ይረዳናል ብለን ያሰብናቸውን በቂ ዝግጅቶች አድርገናል። ልጆችም በጥሩ ሞራልና ስሜት ላይ ናቸው ያሉት።
ከጋዜጠኞች ከቀረቡላቸው ጥያቄዎች መካከል የተጫዋቾች የምርጫ ሂደት አንዱ እንደነበር ታይቷል። የወቅቱ የኢትዮጵያ ብሔራዊ ቡድን አምበል ጋቶች ፓኖም እንዲሁም የወቅቱ የኢትዮጵያ ፕሪሚየር ሊግ ከፍተኛ ግብ አስቆጣሪ ያሬድ ብርሃኑ ጥሪ ለምን እንዳልቀረበላቸው የተጠየቁት መሳይ ምላሻቸውን ሰጥተዋል።
ጋቶች ጥሩ ነገር የሚሰራ ጠንካራ ልጅ ነው። በተለያየ መልኩ ከባላጋራም እንደዚሁም ካየኋቸውም ነገሮች አንጻር team ኡ መሻል አለበት ብለን ተነጋግረን አንዳንድ ማሻሻያ ያደረግናቸው ነገሮች አሉ። ከጨዋታ ፕላን ቅድም አሁን ከምነግራችሁ ነገር ተነስተን ያደረግናቸው ነገሮች አሉ። እንደዚሁም ደግሞ ለታዳጊዎች እድል ከመስጠትም አንጻር እንደዚሁም ደግሞ ያሬድን በቅርበት በደንብ ተከታትያለሁ። በተለይ እነዚህ ባለፈው ሁለት game ኦች ስናደርግ እሱና በረከት አልነበሩም፣ ጠንካራ ናቸው። ወደ መጨረሻዎቹ 45 ደቂቃ እዛም በነበረበት time የነበረውን performance እከታተል ነበር። ጠንካራ ነው፣ ጥሩ Perform የሚያደርግ ነው።
ብሔራዊ ቡድኑ በማጣሪያው የመጀመሪያ ሁለት መርሃ ግብሮች ተጋጣሚያቸው የነበሩት በቀጣይ ቀናት የሚገጥሟቸው ታንዛኒያና ኮንጎ ዲሞክራሲያዊት ሪፐብሊክ ናቸው። በመጀመሪያዎቹ ማጣሪያዎች ከታንዛኒያ ጋር የአቻ ውጤት ሲመዘገብ በኮንጎ ደግሞ ተሸንፎ ነበር። ለቀጣይ የመጨረሻ ጨዋታዎች ያለው የጨዋታ እቅድ ላይ መሳይ ምላሽ ተጠይቀዋል።
ጨዋታ እቅዳችን ኳስን በዓላማ የሚጫወት እንደዚሁም ደግሞ ኳሱን lose ስናደርግ በፍጥነት ለመቀማት ጥረት የሚያደርግ team ነው። ምናልባት ይሄን በሂደት ነው ልናየው የምንችለው። ይሄ ነው የጨዋታ ፕላን እኔ የማስበው። እንደ total ከኛ ሀገር ተጨባጭ ነገር አንጻር ይሄ ያስኬዳል የሚል እምነቱ አለኝ። Plus ም ይሄ ሲሆን ባላጋራን ታሳቢ ማድረጉ ተገቢ ነው የሚሆነው።
ብሔራዊ ቡድኑ በዘንድሮ ማጣሪያ 9 ግቦች ሲመዘገብበት አንድ ግብ ብቻ አስቆጥሯል። ይህም በማጥቃትም በመከላከልም ቡድኑ ችግር እንዳለበት ማሳያ ነው። ቡድኑ ግብ የማስቆጠር ችግር አለበት ቢባልም አሰልጣኙ ግን ግብ ማግባት ያለመቻል የአጥቂው ችግር ብቻ ሆኖ መታየት የለበትም ይላሉ።
ማጥቃቱ ሲበላሽ አጥቂውን ብቻ ነው complain የምናደርገው። መታየት ያለበት ግን መነሻው ነው ብዬ ነው የማስበው። እሱ ለውጥ እንዲመጣ ከኋላ ከበረኛ ጀምሮ የምንመጣበት መንገድ ትክክለኛ መንገድ ነው የሚለው መታየት መቻል አለበት። ያው እኛ አጥቂ ስለሆንን ይሄን ከማድረግ ካልቻልን፣ ምክንያቱም ያ ከፊት ለፊት ያለው ልጅ ሁሉን አልፎ ሊያገባ አይችልም። ከዚህ ከበረኛ ከተከላካይ በተጠና መልኩ መድረስ መቻል አለበት። ያን ስናደርግ የማጥቃት ችግራችን solve ማድረግ ይቻላል የሚል እምነት ነው ያለኝ።
የኢትዮጵያ ብሔራዊ ቡድን ዝግጅት ሲሰሩ ከነበሩ 23 ተጫዋቾች መካከል በመጨረሻ 20ዎቹን በመምረጥ ከሰባት ልዑካኑ ጋር ሆኖ ዛሬ ረፋድ ወደ ኪንሻሳ አቅንቷል።
Pour